እህቴ ታግታለች። ሕይወቷን ምስቅልቅሉን ለማውጣት የሚችሉትን ሁሉ እያደረጉ ነው። ዘማሪት ሶፊያ ሽባባው ስለ እህቷ ጂጂ የተናገረችው ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞንኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ከሰሞኑን በጂጂ ሽባባው ጉዳይ እጅግ ብዙ ሚዲያዎች ላይ የሚዘዋወሩ መረጃዎች ታይተዋል። በዚህም ሂደት ውስጥ እንግዲህ የተለያዩ ቪዲዮዎች መተላለፋቸውን ተከትሎ እጅግ ልክ ያልሆነና ምን ታስቦ እንደተደረገ እንኳን ግልጽ ያልሆነ ነገር ስትል የታዋቂዋ ድምፃዊት እህት ዘማሪት ሶፊያ ሽባባው መልእክቷን አስተላልፋለች። በዚህም ሂደት ውስጥ እንግዲህ ከ2 ዓመት በፊት የተቀረጸን ቪዲዮ ዛሬ አውጥቶ በመልቀቅ የእህቴን ሰላም መበጥበጥ እንዲሁም እህቴ ላይ እንደዚህ አይነት ነገር ማድረሱ ለምን አስፈለገ በማለትም ያስተላለፈችው መልእክት አለ። በዚህም ሂደት ላይ ጂጂ ሽባባው ላይ የደረሰው ምንድን ነው? ሶፊያስ ምን ተናገረች? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን እንግዲህ በጎንደር አካባቢ የታዩ ዘንዶዎች እጅግ መነጋገሪያ ሆነዋል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ከሰሞኑን በጎንደር አካባቢ አንድ ዘንዶ የሚመስል ምስል ከታቦቱ ጋር አብሮ ሲሄድ መታየቱን ተከትሎ ብዙ ንትርኮችን ፈጥሯል። በዚህም ሂደት ውስጥ እንግዲህ ብዙ ግለሰቦች የራሳቸውን ሀሳብና አስተያየት እየሰጡ ቢገኙም ነገር ግን ይህ ነገር ግልጽ አይደለም የሚሉ ሀሳቦች በስፋት እየተዘዋወሩ ነው የሚገኙ። በጎንደር ባሳለፍናቸው ቀናት ከታቦቱ ጋር አብሮ ሲሄድ የነበረው እጅግ በጣም አስደንጋጭና ሰቅጣጭ የሆነ የዘንዶ ምስል እሳት ከአፉ እያወጣ በተለያየ አይነት መንገድ እንግዲህ አደባባይ ላይ ሲዘዋወር መታየቱን ተከትሎ ብዙ ሰዎች ጥያቄን አንስተዋል። በዚህም ሂደት ውስጥ እንግዲህ አንዳንድ ግለሰቦች ከላይ ቤተ ክርስቲያን ዘንዶን እየረገጠች ነው የሚል ምላሽ ቢሰጡም አብዛኛው ኦርቶዶክሳዊ ግን ይህ ነገር ግልጽ አይደለም፣ አልገባንም በማለትም መናገራቸው ተደምጧል። በዚህም ሂደት ውስጥ እንግዲህ የተከሰቱ ክስተቶች እስካሁን ድረስ በይፋ የተባለ ነገር እንደሌለም አድምጠናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ጂጂን የሚወዳትና የሚቆረቆሩላት ሁሉ ማወቅ ያለበት ነገር ነው ስትልም እንግዲህ እህቷ ሶፊያ ሽባባው መልእክት አጋርታለች። ይኸውም ደግሞ እጅጋየሁ ሽባባው ነጻነትና ሰላም ማወክ ዞሮ መጥቷል። ያውም መነሻው አብሮ መታየት ስሜ ከስሟ ጋር ይነሳ በማለት ፍላጎት እንደሆነ ግልጽ ነው። እኔ እንኳን የማውቀው ብዙ ነገር አለ። ብዙ ነውረኞችን ማጋለጥ ይቻል ነበር። በእሷ ገንዘብ እንሰራለን፣ ዝናን እናገኛለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከሞከር ድረስ እስከ kidnapping ወይም ማፈን ደረጃ እንደተደረሰ ልነግራችሁ እወዳለሁ። ግጥምና ዜማ አስጠንቶ ለዩቲዩብ ንግድ እስከ ማሰብ ብዙ አሳፋሪና ህገወጥ ሙከራዎች ያደረጉ አሉ። ነገር ግን ዝርዝሩን እሷን ላለመረበሽና ደህንነቷን ለመጠበቅ ሲባል ተከድኖ ይብሰል ብለን እንተዋለን። አሁን የሚንሸራሸረው ፎቶና ዛሬ ላይ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 30 2022 የተቀረጸ ነው። ጋዜጠኛ ይሁን ይህንን ማድረግ ለምን እንደፈለገ ራሱ እሱ ያውቀዋል። የሙያ ethics አላየሁበትም። ስቅቅ እያለኝ ነው ጋዜጠኛ ምለው። በወቅቱም ጋዜጠኛ ነውና ENT ወይም Ethiopian Network TV እየመጣ ነው ብሎ ካሜራ ወድረው ቃለ መጠይቅ አድርጎ ቀርጿትም ነበረ። ከቀረጿትም ጥቂት ጥቂቱን ነው የለቀቀው። እጅጋየሁ በጣም ልዩ የሆነ ትኩረት፣ የራስ ምርጫ፣ ነጻነት፣ ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። እሱ አይነት የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስነትን ይጠይቃል። የሚለውን ሁሉ ነገር በቁም ነገር ያለመውሰድ እድሉን ፋት ለመረዳትም ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉትም ሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም። እኔና ጥቂት ወዳጆቼ ከጎኗ ሳንቀር በሰውና በገንዘብ አቅም በሚታለፍ ነገር ሁሉ ለማገዝ ያልሞከርነው ነገር ያልፈነቀልነው ድንጋይ የለም። እኛ እንዲህ የሞከርን የቤተሰቦቿን መገመት ነው። ቢያንስ መኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦና ተሞክሮ በእሷ እምቢታ ነው የተፋረሰው። እንግዲህ ትልቅ ሰው ናት፣ የሀገሩም ሕግ አይፈቅድምና ካለ እርሷ ፍቃድና ፍላጎት ጣልቃ መግባት አይቻልም። በዚህ ሁኔታ ውስጥ እንግዲህ አንዳንድ ግለሰቦች እጅግ በጣም የሚያሳፍር እጅግ ተገቢ ያልሆኑ ነገሮችን በተለያየ አይነት መንገድ ሲያደርጉ ተመልክተናል። እሷ ላይም ተጽዕኖ ለማሳደር እየተሞከረ ነው የሚገኘው። በዚህም ሁኔታ ላይ እንግዲህ የተደረገው ነገር ፈጽሞ ልክ ያልሆነ፣ እጅግ በጣም ስነ ምግባራዊ ያልሆነና ፈጽሞ የሙያ ወይም ethics ኡን የማይወክል መሆኑን ልናገር እወዳለሁ። በዚህ ሁኔታ ውስጥ የእሷን ሕይወት ከመበጥበጥና እንዲሁም እሷ ላይ ያልሆነ ነገር ከመፍጠር በቀር የሚፈጥረው አንዳች ነገር የለም። አሁን ባለንበት ወቅት ታይታና ዝና ክብርን ለማግኘት የእሷን የቀድሞ ክብር ለመጠቀም መሞከር ራሱ ምን አይነት ስግብግብነት ነው በማለትም እንግዲህ እህቷ ተናግራለች። በዚህም ሁኔታ ላይ እሷን ለማገት የሚሞክሩ ሰዎች ብዙ ናቸው። በተለያየ አይነት መንገድ የተለያዩ ነገሮችን ለማድረግ የሚታገሉ ጥቂቶች አይደሉምና ከዚህ በኋላ ለምትመጡት ተጠንቀቁ በማለትም ማስጠንቀቂያዋን አስተላልፏል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። እህቴ ታግታለች። ሕይወቷን ምስቅልቅሉን ለማውጣት የሚችሉትን ሁሉ እያደረጉ ነው። ዘማሪት ሶፊያ ሽባባው ስለ እህቷ ጂጂ የተናገረችው ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞንኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ከሰሞኑን በጂጂ ሽባባው ጉዳይ እጅግ ብዙ ሚዲያዎች ላይ የሚዘዋወሩ መረጃዎች ታይተዋል። በዚህም ሂደት ውስጥ እንግዲህ የተለያዩ ቪዲዮዎች መተላለፋቸውን ተከትሎ እጅግ ልክ ያልሆነና ምን ታስቦ እንደተደረገ እንኳን ግልጽ ያልሆነ ነገር ስትል የታዋቂዋ ድምፃዊት እህት ዘማሪት ሶፊያ ሽባባው መልእክቷን አስተላልፋለች። በዚህም ሂደት ውስጥ እንግዲህ ከ2 ዓመት በፊት የተቀረጸን ቪዲዮ ዛሬ አውጥቶ በመልቀቅ የእህቴን ሰላም መበጥበጥ እንዲሁም እህቴ ላይ እንደዚህ አይነት ነገር ማድረሱ ለምን አስፈለገ በማለትም ያስተላለፈችው መልእክት አለ። በዚህም ሂደት ላይ ጂጂ ሽባባው ላይ የደረሰው ምንድን ነው? ሶፊያስ ምን ተናገረች? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን እንግዲህ በጎንደር አካባቢ የታዩ ዘንዶዎች እጅግ መነጋገሪያ ሆነዋል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ከሰሞኑን በጎንደር አካባቢ አንድ ዘንዶ የሚመስል ምስል ከታቦቱ ጋር አብሮ ሲሄድ መታየቱን ተከትሎ ብዙ ንትርኮችን ፈጥሯል። በዚህም ሂደት ውስጥ እንግዲህ ብዙ ግለሰቦች የራሳቸውን ሀሳብና አስተያየት እየሰጡ ቢገኙም ነገር ግን ይህ ነገር ግልጽ አይደለም የሚሉ ሀሳቦች በስፋት እየተዘዋወሩ ነው የሚገኙ። በጎንደር ባሳለፍናቸው ቀናት ከታቦቱ ጋር አብሮ ሲሄድ የነበረው እጅግ በጣም አስደንጋጭና ሰቅጣጭ የሆነ የዘንዶ ምስል እሳት ከአፉ እያወጣ በተለያየ አይነት መንገድ እንግዲህ አደባባይ ላይ ሲዘዋወር መታየቱን ተከትሎ ብዙ ሰዎች ጥያቄን አንስተዋል። በዚህም ሂደት ውስጥ እንግዲህ አንዳንድ ግለሰቦች ከላይ ቤተ ክርስቲያን ዘንዶን እየረገጠች ነው የሚል ምላሽ ቢሰጡም አብዛኛው ኦርቶዶክሳዊ ግን ይህ ነገር ግልጽ አይደለም፣ አልገባንም በማለትም መናገራቸው ተደምጧል። በዚህም ሂደት ውስጥ እንግዲህ የተከሰቱ ክስተቶች እስካሁን ድረስ በይፋ የተባለ ነገር እንደሌለም አድምጠናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ጂጂን የሚወዳትና የሚቆረቆሩላት ሁሉ ማወቅ ያለበት ነገር ነው ስትልም እንግዲህ እህቷ ሶፊያ ሽባባው መልእክት አጋርታለች። ይኸውም ደግሞ እጅጋየሁ ሽባባው ነጻነትና ሰላም ማወቅ ዞሮ መጥቷል። ያውም መነሻው አብሮ መታየት ስሜ ከስሟ ጋር ይነሳ በማለት ፍላጎት እንደሆነ ግልጽ ነው። እኔ እንኳን የማውቀው ብዙ ነገር አለ። ብዙ ነውረኞችን ማጋለጥ ይቻል ነበር። በእሷ ገንዘብ እንሰራለን፣ ዝናን እናገኛለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከሞከር ድረስ እስከ kidnapping ወይም ማፈን ደረጃ እንደተደረሰ ልነግራችሁ እወዳለሁ። ግጥምና ዜማ አስጠንቶ ለዩቲዩብ ንግድ እስከ ማሰብ ብዙ አሳፋሪና ህገወጥ ሙከራዎች ያደረጉ አሉ። ነገር ግን ዝርዝሩን እሷን ላለመረበሽና ደህንነቷን ለመጠበቅ ሲባል ተከድኖ ይብሰል ብለን እንተዋለን። አሁን የሚንሸራሸረው ፎቶና ዛሬ ላይ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 30 2022 የተቀረጸ ነው። ጋዜጠኛ ይሁን ይህንን ማድረግ ለምን እንደፈለገ ራሱ እሱ ያውቀዋል። የሙያ ethics አላየሁበትም። ስቅቅ እያለኝ ነው ጋዜጠኛ ምለው። በወቅቱም ጋዜጠኛ ነውና ENT ወይም Ethiopian Network TV እየመጣ ነው ብሎ ካሜራ ወድረው ቃለ መጠይቅ አድርጎ ቀርጿትም ነበረ። ከቀረጿትም ጥቂት ጥቂቱን ነው የለቀቀው። እጅጋየሁ በጣም ልዩ የሆነ ትኩረት፣ የራስ ምርጫ፣ ነጻነት፣ ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። እሱ አይነት የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስነትን ይጠይቃል።
የሚለውን ሁሉ ነገር በቁም ነገር ያለመውሰድ እድሉን ፋት ለመረዳትም ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉትም ሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም። እኔና ጥቂት ወዳጆቼ ከጎኗ ሳንቀር በሰውና በገንዘብ አቅም በሚታለፍ ነገር ሁሉ ለማገዝ ያልሞከርነው ነገር ያልፈነቀልነው ድንጋይ የለም። እኛ እንዲህ የሞከርን የቤተሰቦቿን መገመት ነው። ቢያንስ መኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦና ተሞክሮ በእሷ እምቢታ ነው የተፋረሰው። እንግዲህ ትልቅ ሰው ናት፣ የሀገሩም ሕግ አይፈቅድምና ካለ እርሷ ፍቃድና ፍላጎት ጣልቃ መግባት አይቻልም። በዚህ ሁኔታ ውስጥ እንግዲህ አንዳንድ ግለሰቦች እጅግ በጣም የሚያሳፍር እጅግ ተገቢ ያልሆኑ ነገሮችን በተለያየ አይነት መንገድ ሲያደርጉ ተመልክተናል። እሷ ላይም ተጽዕኖ ለማሳደር እየተሞከረ ነው የሚገኘው። በዚህም ሁኔታ ላይ እንግዲህ የተደረገው ነገር ፈጽሞ ልክ ያልሆነ፣ እጅግ በጣም ስነ ምግባራዊ ያልሆነና ፈጽሞ የሙያ ወይም ethics ኡን የማይወክል መሆኑን ልናገር እወዳለሁ። በዚህ ሁኔታ ውስጥ የእሷን ሕይወት ከመበጥበጥና እንዲሁም እሷ ላይ ያልሆነ ነገር ከመፍጠር በቀር የሚፈጥረው አንዳች ነገር የለም። አሁን ባለንበት ወቅት ታይታና ዝና ክብርን ለማግኘት የእሷን የቀድሞ ክብር ለመጠቀም መሞከር ራሱ ምን አይነት ስግብግብነት ነው በማለትም እንግዲህ እህቷ ተናግራለች። በዚህም ሁኔታ ላይ እሷን ለማገት የሚሞክሩ ሰዎች ብዙ ናቸው። በተለያየ አይነት መንገድ የተለያዩ ነገሮችን ለማድረግ የሚታገሉ ጥቂቶች አይደሉምና ከዚህ በኋላ ለምትመጡት ተጠንቀቁ በማለትም ማስጠንቀቂያዋን አስተላልፏል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።